እንደዚህ አረፋ እስከሚወጣ እንመታውና ካሜራውን ከዛ ቁጭ እናደርገዋለን ማለት ነው። አንደኛ ሽታው ይጠፋል፣ ሁለተኛ ደግሞ በደንብ ኩፍ እንዲያደርግ ያደርጋል። እስከዛ የሚያስፈልጉንን ነገሮች እነግራችኋለሁ። ይሄ ካሜራ ነው። የሚያስፈልጉን ነገሮች ሁለት እንቁላል፣ ነጩ ማይዳ ዱቄት፣ ቫኒላ፣ የዱቄቱ ቫኒላ፣ የስኳሩ ቫኒላ ካላችሁ አሪፍ ነው። ምክንያቱም እንቁላሉ ሽታው እንዲጠፋ ነው። Baking powder፣ ሌላ ደግሞ ወተት አንድ ብርጭቆ እንደ ልካችሁ፣ እንደ ዱቄቱ ልክ አንድ ብርጭቆም ሁለት ብርጭቆም እንደምትጠቀሙት መጠቀም ነው። ስኳር wait፣ ቆዩ አሳያችኋለሁ። እና በተረፈ ደህና ናችሁ፣ ፈታ በሉ። እንዴት ነው? አሁን እረፍት አድርጎ ተመልሷል። ካሜራው ready ሆኗል። ቀጣይ ትንሽዬ ቫኒላ ለሽታው፣ ለእንቁላሉ ሽታ ማለት ነው፣ እናደርጋለን። ቫኒላ፣ እንቁላል አልሰበርም ማለት ነው። ሁለት እንቁላል እናደርጋለን። ሁለት እንቁላል በኋላ ዘይት እናደርጋለን። ዘይት ማንኛውም ዘይት መጠቀም ትችላላችሁ። እኔ Blue oil ነው የምጠቀመው። Okay፣ ግማሽ ብርጭቆ ዘይት፣ ውሃው ላይ ስላደረኩት። Okay፣ ግማሽ ብርጭቆ ዘይት፣ አንድ ብርጭቆ የሻይ ብርጭቆ ወተት፣ ወተት፣ Yogurt ወይም ይሄ እርጎ ብትጠቀሙ 2 ማንኪያ ለልስላሴ ያምራል። ልስልስ ነው የሚለው እንትኑ ማለት ነው ሊጡ። 2 የሾርባ ማንኪያ ይበቃል። ሲያልቅም Okay፣ sugar ስኳር ማለት ነው። የሻይ ማንኪያ አራት ብናደርግበት አንድ የሾርባ ማንኪያ ማለት ነው። ይህ ደግሞ ትንሽዬ ጨው፣ ግማሽ የሻይ ማንኪያ የሚሆን ጨው። ምን አደረግ? Baking powder ከኋላ ከዱቄቱ ላይ ነው የምናደርገው። እርጎ፣ ቫኒላ፣ ጨው፣ ስኳር፣ ወተት፣ ዘይት፣ ውሃ፣ ካሜራ። ልኩን እንደ ዱቄታችሁ መጠን መለካት ትችላላችሁ። በእኔ ልክ ከሆነ መስራት የምትፈልጉት አንድ ብርጭቆ፣ ሁለት ብርጭቆ፣ ሁለት ብርጭቆ፣ ሶስት ብርጭቆ፣ ሶስት ብርጭቆ ጥቁሩን ዱቄት ነው ያደረኩት። ጥቁሩን ዱቄት። አሁን ነጩን አንድ ብርጭቆ ጨምርበታለሁ ለ color። ሳመጣ ቆንጆን አትስመጣ። አንድ ብርጭቆ ማለት ነው። እጃችንን ትጥብ ብለን እንመጣና ማቡካት ነው። ከዛ አብክታችሁ ከጨረሳችሁ በኋላ ሞቃታማ ቦታ ላይ ያስቀምጡት። ወይ የሆነ ወይ ይህ እንደ ሰባራ ተሽመደመድን እኮ ያጀማ የቦታ ችግር። በተረፈ ስራ እንዴት ነው? እነ ማዳም እንዴት ናቸው? የሀገሬ ልጆች እህቶቼ፣ ውዶቼ፣ ያው እሱ እንግዲህ subscribe እንድታደርጉኝ። እኔ ቲክቶክ ላይ አንድ ሰሞን ዝልል ዝልል ስል ነበረ። ዩቱብ ግን ገና መጀመሪያዬ ነው እና አበረታቱኝ። ጀማሪ ሰዎች ታበረታታላችሁ። ከዜሮ ሁሉም ከእናቱ ሆድ አላወጣም። ከዜሮ ጀምሮ ነው ትልቅ ደረጃ የደረሰው። ስለዚህ እንጀምራለን፣ እንሰራለን። እናንተም እንደዚህ የምትሰሩትን ነገር እየቀረጻችሁ ብትለቁ እንመማራለን ማለት ነው። ትንሽ ትንሽ ከቆየ በኋላ ደግሞ እንደዚህ እረፍት ካረገ በኋላ ድጋሚ ማሸት፣ በየአንድ ሰዓቱ ማሸት፣ በየ2 ሰዓቱ። ከዛ የ4 ሰዓት ሊጥ ይበቃል ለፈጣሪ። 4 ሰዓት ከሆነ በኋላ መጋገር፣ በየአንድ ሰዓቱ አሽታችሁ ሶስት ጊዜ መመለስ፣ ኩፍ ሲል መመለስ፣ ኩፍ ሲል መመለስ። Hi ጓደኞቼ፣ አሁን ደግሞ እየጠቀለልኩ አሳያችኋለሁ። Already ግማሽ አድርጌያለሁኝ። እናንተ ደግሞ ታረጋላችሁ፣ ታረጋላችሁ፣ ታረጋላችሁ። ከዛ እንደዚህ ስታረጉት ይስተካከላል ማለት ነው። ኧረ ይሄ ስልክ ደግሞ ምን ሆኖ ነው ውዶቼ? ዋለ አልቀመጥ አለሳ ወዲያ። በዲዛይን ያላችሁ ፈጣየር ምንም ነገር ሳከቱ ውስጡ ሰው toast ከሚገዛ እንደዚህ እያደረገ ይበላል ማለት ነው። ግዴታ ምግብ ቤት የተጋገረው ዳቦ ብቻ ወይም toast አያስፈልግም። ካሜራ ቢገዛ ይሻላል። Okay፣ ሲደረግ my God የሆነ ዳቦ ቤት መክፈት አይቀርም። Cookies ኤን ምንን እየሰራሁ ኢትዮጵያ መኖር አይቀርም። ይቺ እያሰማመርኩ ማለት ነው። እግዚአብሔር አምላክ ሀገራችንን ሰላም አድርጎ ለሀገራችን ብንበቃ ይቺ እየሰራሁ መሸቀል ነው። የአረብ ብቻ ቀለብን አባት ሀገራችንን ወጣት ቀልበን ደግሞ እናየዋለን። እንትን መልኩ ትንሽ ጥቁር ሆኖ ላይን ከበድ ይላል እንጂ ነጭ ቢሆን በቃ ዳቦ ቤት ከሚሰራ ይልቅ በቤት ውስጥ እንደዚህ እየሰራ መብላት እንደሚያደርገው እርግጠኛ ነኝ። ሁላችሁ ምንም ፍልስፍና አያስፈልግም። በቀላል መንገድ ቤታችን ይዘጋጃል። ተጣየር እቺን ደግሞ አንዴ ምን እናደርጋታለን? በዚህ እናቦካዋለን። ጥቁር ቅመም እናቦካዋለን። እንደ ሀገራችን ነው። ለራሴ ዳቦ toast ያማረ ነው። አብሮ ማቡካት። ስምስሙ ራሱ ቢገባ ችግር የለም። የተቆላው ቢሆን ይመረጥ ነበር። ግን አልተቆላም። እቺ ትንሽ አርፋ ትቆያለች ማለት ነው። Toast ነው የማደርጋት። በሌላ butter ነው መጋገራት። ይችኛዋን ግን ሳላሳያችሁ ይችን style ቆይ ላሳያችሁ። ትንሽ ልውሰድና እንደዚህ በቀጭኑ እንደዚህ እንተለትላትና ከዛ ክብ እናዞራታለን ማለት ነው። Oh my God! ዘይት ትንሽ ቀባው እንዳይያዝ ለየብቻ ፍትፍት እንዲል የቱርክ ዳቦ ቤት አስመስዬ ቁጭ ነው የማደርገው ነው ያላችሁ። አረጋላችሁ እናቴ ገላ፣ እናቴ ገላ፣ እናቴ ገላ ክብ አያችኋት። ፀሐይ ይበዛል መሰለኝ ይሄ ነገር ሲል ግን እዚህ ጋር እንቁላል ይቀባል። መልኩ እንዲያምር። ድምፄን የቀነስኩባችሁ ምን ልጅቷ ብቻዋን ታወራለች እንዳይሉኝና እንዳይመጡብኝ ነው። ያው ታውቁታላችሁ የእኛን ችግር መቼም የማያውቀው የለም። አረብ ሀገር ቁጭ ብሎ ምንድን ነው ይሄ? ብለን እንቀባለን። መልኩ ያምራል በኋላ። በዛ ላይ ደግሞ ይሄ ስምስሙንና ቅመሙን ጥቁር አዝሙዱን ይይዝልናል እንደዚህ ስናደርገው፣ ከላዩ ላይ ስናደርገው ማለት ነው። ሀያ ሀያ ለማሩ አንድ ቀንማ እንደ ማሩ ድራማ ሳልሰራ አልሞትም ዘንድሮ። ዘንድሮ ማቆይ ያ Oh my God, oh my God. እንግዲህ ስራዬ እንደሚመቻችሁ ተስፋ አደርጋለሁ። ሌላ ቀን ደግሞ የማሳያችሁ ነገር ቆንጆ ነገር ከፈለጋችሁ ጠይቁ፣ አሳያችኋለሁ። አለማዳም ሂሳብ ቢሆን አሳያችኋለሁ።
This one. ኦሆ ኦሆ ኦሆ፣ شو هذا الውበት፣ شو هذا الውበት፣ ውበት ሩዝ ይሄ ሩዝ ያለው ውስጡ። አይዋ አይዋ አይዋ፣ amazing. ቆንጆ ቆንጆ ስራ። እንደዚህ የሰራችሁትን ነገር ራሳችሁ ድንቅ ማን ያደንቀናል? ራሴን በራሴ ካላንቆለባጠስኩት ማን ያንቆለባጠስልኛል አለች። ቆይ ጠጋ አድርጌ ላሳያችሁ በደንብ እስኪ እንደሚታይ። እንደታያችሁ ተስፋ አደርጋለሁ። አይ ኧረ ተይ ተይ፣ አንቺ ስልክ ተይ፣ ፀባይ ግዢ፣ ተይ ፀባይ ግዢ፣ ተይ ፀባይ ግዢ። አንድ 20 ደቂቃ እረፍት ያድርግና ከዛ እንለኩሰዋለን ማለት ነው። ሊጡ ኩፍ ሲል በዚህ ደግሞ ምን እንጋግራለን? Toast። ትገባለች ማለት ነው። ደግሞ ሌላ ነገር ነው የሚደረግባት በላዩ ላይ ማለት ነው። ይሄኛው ማለት ነው የሾርባ